ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን ዛሬ በዚህ በቶሮንቶና አካባቢ በአዲስ መልኩ በመደራጀት ላይ ያለው የዋስትና እድር መረዳጃ ማህበር መተዳደሪያ ደንብ አላቸው። አዲስ የተቋቋመ ነው። እዚህ አጠገቤ የእድሩ ተወካይ ናቸው። ራሳቸውን ስማቸውን ያስተዋውቃሉ። ተከታተሉ። ስሞትን ማን ልበል?
ጌታሁን አንዳርጌ እባላለሁኝ።
እዚህ ቶሮንቶ ነዋሪ ነው።
ቶሮንቶ ነዋሪ ነኝ፣ በሚሲሳጋ።
በጣም ጥሩ። ዛሬ እንግዲህ አንድ የሆነ ነገር ይዛችሁ መጥታችኋል ስለ እድር። እዚህ ከተማ ውስጥ በጣም ብዙ እድሮች እንዳለ ይታወቃል። አንዱም ትብብር እድር የኔ እድር ነው። እናንተ ግን ለየት ባለ መልኩ ነው ይዛችሁት የመጣችሁት። እስኪ ስለ እድሩ አጠር አድርገህ ለተመልካቾቼ ማብራሪያ ስጠኝ።
ያው አንተም እንደገለጽከው በከተማችን ውስጥ የተለያዩ እድሮች አሉን። እኛም ከዚህ በፊትም even አሁንም የያዝነው ሌላ እድር አለን። ግን በአሁኑ ሰዓት ይህን ዋስትና እድር የሚባለውን የመሰረትነው በተመክሮ በ North America፣ በ LA፣ በአትላንታ፣ በዲሲ አሰራሩን አይተን የተሻለ ለህብረተሰቡ ያገለግላል ብለን ስላመንበትና even እዚህ በቶሮንቶ አካባቢ ያሉት እድሮች ከሚሰጡት የበለጠ ለህብረተሰቡ የተሻለ ይሰጣል ከሚል አንጻር ያው ተነጋግረን የድሮ እድሮቹ በአንድ ላይ ህብረተሰቡን ሰብስበን ይህን ዋስትና የሚባለውን እድር አቋቁመናል።
በጣም ጥሩ። ዋስትና እንደው ስሙም ደስ ይላል። ዋስትና። ተመልካቾቻችን እንግዲህ የዚህ እድር ለየት ያለ ፕሮግራም ይዞ የመጣ ይመስላል። እስቲ የመጀመሪያ ጥያቄ ምንድን ነው የምታደርጉት?
የምናደርገው እንግዲህ እስከ ዛሬ በእድሮች መካከል የሚደረገው በዚህ በከተማው ውስጥ ለቤተሰብ መመዝገቢያ ተብሎ 800ም 700ም እንደዛ አይነት ነገር ይሰበሰብና ያው ሰው በሞተ ጊዜ ለሚቀበርበት ይረዳ ነበር። ይሄ ግን ለየት ያለው ምንድን ነው? በ individual ክፍያው አነስተኛ የሆነ 125 ብር individual ከፍሎ ከዛ minimum 1000 member ይኖራል ብለን ነው የምናስበው እና ጎላችንም እንደዛ ነው።
እስከ ዛሬ እንደው አላችሁ member?
አለን። እስካሁን ድረስ እንኳን ወደ 550 የሚሆኑ የተመዘገቡ አሉን። ግን በአጭር ጊዜ ውስጥ 1000 እንሞላለን ብለን ተስፋ አለን። በእርግጠኝነት ነው እንትን የምንለው እና በ125 ብር ነው መነሻ የምናስመዘግበው። ሰው ሲሞት ደግሞ 20,000 ብር ለመስጠት ነው ፕላን።
20,000 Canadian?
20,000 የካናዳ ብር ለመስጠት ነው ፕላናችን። አሁን በጥሩ ሁኔታ ላይ ምዝገባው እየተካሄደ ነው።
በጣም ጥሩ። እዚህ ላይ ትንሽ interesting ነው። እናንተ እንግዲህ ተመልካቾቻችን አንድ ሰው መግቢያውን አንድ single ሰው መግቢያ 125 ብር ይከፍላል እና 1000 ሰው ከሞላ በኋላ 25 ብር አንድ ሰው ካረፈ ማለት ነው ከዛ መሀል። ነገር ግን ስለ criteria ችሁ እንዴት ነው? አንድ ሰው ለምሳሌ ሆስፒታል ታሞ የተኛ ሰው 125 ብር ከፍሎ ቢመዘገብ እንደው እስቲ ስለዚህ ንገረኝ።
ይህንን የምናየው ምንድን ነው፣ የሰውየው ህይወት risk ላይ ሆኖ ሆስፒታል እስካለ ድረስ ያው የሌሎችንም እንትን member ስለሚጎዳ መመዝገብ የሚችለው ቆሞ መጥቶ በደንብ በ board member ኦች ወይም በስራ አስኪያጅ ኮሚቴዎች ፊት ቆሞ ሰውየው አቅሙና ሁኔታው ታይቶ እድሜና በሽታ እንትን አለም። ግን ሆስፒታል የተኛ ሰው ለጊዜው አንመዘግብም። ወደፊት ምናልባት አናቅም እንግዲህ ማህበሩ።
በነገራችን ላይ እንግዲህ ስንት ናችሁ ቦርድ ያላችሁት?
የ board member 16 ወይም 15 አካባቢ ነው የምንሆነው። ግን ስራ አስኪያጅ ኮሚቴ ከ5 እስከ 7 ይሆናል።
Okay፣ ስራ አስኪያጅ ኮሚቴው ሰውየው መጥቶ ሲመዘገብ check ያደርግና ከዛ በኋላ ይወስናል ማለት ነው ለማስገባት።
ልክ ነው። አዎ እንደዛ ነው። አንድ ሰው ሲመዘገብ በቁም መጥቶ መመዝገብ አለበት።
እንደው እስከ ዛሬ ድረስ ችግር አጋጥሟቸዋል ከዚህ ከ500 ከተመዘገቡት?
እስካሁን ምንም ያጋጠመን ነገር የለም።
የት የት አካባቢ ነው የምትገኙት? እርግጠኛ ነኝ በቅድስተ ማርያም ቤተክርስቲያን እንደምትገኙ ያው አንዳንድ information ኖች ደርሶኛል። ሌላ ቦታስ?
በሁሉም ቦታ ከተማ ውስጥ፣ በከተማ አሉ በሚባሉት ለምሳሌ በሬስቶራንቶች፣ በየቤተ ክርስቲያኖች፣ በየአንዳንድ community በሚገኝበት ቦታ ላይ ሁሉም ቦታ ላይ ያለን እንገኛለን።
በጣም ጥሩ። እንግዲህ የዋስትና እድር ተመልካቾቻችን በዚህ በቶሮንቶና አካባቢ በአዲስ መልኩ የተቋቋመ ነው። 125 ብር አንድ ሰው መግቢያ፣ single ሰው ነው መግቢያ። ከዛ በኋላ any accident ወይ ደግሞ 1000 ሰው ከገባ በኋላ happen የሆነ ነገር ከተፈጠረ 25 ብር ይከፍላል። ያ ግን ያረፈው ሰውዬ እዚህ ጋር መለስ ስላድርገና ሰውየው ሲያርፍ እንግዲህ ሰውየው አረፈ፣ 20 ሺህ ብሩን ለማን ነው የሚሰጠው?
20,000 ብሩ የሚሰጠው beneficiary አለ። አንድ ሰው ሲመዘገብ አንድና ሁለት ብሎ ሁለት beneficiary ዎች ያስመዘግባል እና የመጀመሪያው ቅድሚያ እንደ አመዘጋገባቸው ለ beneficiary ው መጀመሪያ ለተመዘገበው ማህበሩ ጠርቶ ወይንም ሰውየው ባረፈ ጊዜ beneficiary ው መጥቶ inform ያደርጋል እና ተገቢ በሆነ ሁኔታ ፕሬዚዳንቱ ፈርሞ ቼኩ ይሰጠዋል፣ 20,000 ብሩ።
በጣም ጥሩ። ለምሳሌ አሁን 1000 ሰው ተመዝግቧል። 1000 ሰው ከተመዘገበ በኋላ አንድ ሰው በአጋጣሚ ያርፋል። ግን እንዴት ልታገኙ ትችላላችሁ? እድር how you communicate እንዴት ታደርጋላችሁ?
Communicate የምናደርገው member ኡ በሚመዘገብበት ጊዜ አድራሻውን፣ ስልክ ቁጥሩን እንደዚሁም የ beneficiary ዎቹን እና ወይንም የተወካይ ቴሌፎንና አድራሻ ሁሉ ነገር ስላለ፣ በኢሜይልም ሁሉ ነገር ስላለ አንድ ሰው በሚያርፍበት ጊዜ ያረፈበት ቤተሰብ inform ለማህበሩ ያደርጋል። ማህበሩ ደግሞ ለጠቅላላ membership ኡ በ website ም በኢሜይልም በስልክም contact ያደርጋል።
እንደው ትንሽ ደግሜ ለመጠየቅ ያህል የዋስትና እድር 125 ብር ተከፍሎ 25 ብር ተሰጥቶ 20,000 ዶላር እንደው አይበዛም?
ለጊዜው እንግዲህ ያለው ተመክሮ በ North America እንደዛ አይነት አሰራር ስላለ የሚበዛ አልመሰለንም እና ዋናው መብዛቱ ሳይሆን ለህብረተሰቡ ይጠቅማል፣ የተሻለ ነው ወይ ከሌሎቹ እድሮች ይሄ ምንም ድካም ሳይኖረው ስብሰባ መዋጮ በየወሩ የለም ምንም የለም እና ያ ህብረተሰቡን እስከጠቀመ ድረስ ይበዛል ብለን አናስብም።
በጣም ጥሩ ተመልካቾቻችን፣ እንግዲህ ፕሮግራማችን ከመዝጋታችን በፊት የዋስትና እድር በቶሮንቶና አካባቢ በቅርብ የተቋቋመ እድር ነው። ለእናንተው ለኢትዮጵያኖች በዚህ በቶሮንቶና አካባቢ ላላችሁ 125 ብር ለአንድ ሰው single መግቢያ፣ ከዛ በኋላ ግን የሆነ ሰው ካረፈ 25 ብር ትከፍላላችሁ። እንግዲህ የሚገኘው ገንዘብ 20,000 ዶላር ነው። ከሌላ እድር ትንሽ ለየት ያለና professional ነው። ስብሰባም አትጠሩም፣ እድርም አትጠሩም፣ እንደኛ እድር ማለት ነው። ሌላ መልእክት ካለህ አንድ እድል ልስጥ።
እንግዲህ በአሁኑ ጊዜ በፍጥነት እየተካሄደ ስላለ ወደፊት ከ1,000 ሰው በላይ ከበለጠ ምናልባት ለመመዝገብ ጭማሪ ስለሚኖረው ከአሁኑ ቶሎ ቶሎ ብላችሁ ተመዝገቡ የሚል ነው።
ተመልካቾቻችን፣ የዋስትናን እድር መረዳጃ ማህበርን ማግኘት የፈለጋችሁ በስልክ ቁጥር 416 993 0551። አጠገቤ አሁን ያነጋገርኩት አቶ ጌታሁን አንዳርጌን ከልብ አመሰግናለሁ። ብርሃን ቴሌቪዥን እንግዲህ ይህን ፕሮግራም ሰሞኑን በዚሁ እናስተላልፋለን። ለቃለ መጠየቁ ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እኛም በዋስትና እድር ስም ይህን እድል ስለሰጠህን በጣም እናመሰግናለን።
በት ዋናው idea ው ከሌላ ኢትዮጵያኖች ካሉበት ነው በአትላንታ፣ በሎስ አንጀለስ እና በዋሽንግተን ዲሲ የተፈተነ አሰራር ስለሆነና ለህብረተሰቡ ጠቃሚ ሆኖ ስለተገኘ ከእኛን ኢትዮጵያኖችን ሰው ባረፈ ቁጥር እርዱ፣ ልመና ከዚህ አሁን አይነት ነገሮች ለማውጣት ስለሆነ ይህንን ነገር እዚህም ሀገር ሁላችንም ቢሆን እርዳታ ተጠይቀናል። እርዱ የሚባልበት በየሬስቶራንቱ በየምኑ እየተለመነ ብዙ ነገር አሳልፈናል እዚህ በኢትዮጵያዊነታችን። እና ይህንን ነገር avoid ለማድረግና ከዚህ አይነት ነገሮች ለማውጣት ገንዘቡም ደግሞ ቀላል ገንዘብ አይደለ። 20,000 ብር ኢትዮጵያ መላክ ቢፈለግ እዚህም መቅበር ቢፈለግ አጥጋቢ ገንዘብ ስለሆነ ህብረተሰቡን ከዚህ አይነት ጭንቀትና ውጥረት ለማውጣት ብለን ይሄ ነገር ጠቃሚ ስለሆነ ለህብረተሰቡ ይህንን አበረክተናል። Thank you.
እንግዲህ ዋናው እኔ ለመጨመር የምፈልገው የዋስትና እድር ጠቃሚ ነው ብዬ ስለማምን እኔም ገብቼበታለሁ። እናንተም እንድትገቡ ነው የምጋብዘው። ዋናው ትልቁ ቁም ነገር እኔ እንደ መሰለኝ ምርጫ ይሰጣል ለሰው። ምክንያቱም አንዳንዱ ሰዎች ስብሰባ መሄድ ይወዳሉ፣ አንዳንዶቹ አይወዱም። ስለዚህ ይሄ ለማይሄዱ ለወጣቶቹ ምርጫ ነው ብዬ ነው የምገምተው። ሌላ እድር አትግቡ ማለት ሳይሆን ይሄ ደግሞ ሌላ አማራጭ ነው ብለን ነው የምንገምተው። እግዚአብሔር ይስጥልኝ።
ጤና ይስጥልኝ። እኔ የዋስትና member ም የቦርድም አባል ነኝ። ይሄንን እድር በጣም ወድጀዋለሁ። ለእኔ ህይወቴን ያቀላል፣ ይመቸኛል። ነገሮችን በተለየ መልኩ ያስተዳድራል። ለአንዳንድ ሰዎች ህይወትን ያቀላል፣ ገንዘቡም ተመጣጣኝ ነው ብዬ አስባለሁ። ይህ እድር ሊያደርግ የሚችለው ብዙ ነገር ይኖራል ወደፊትም። አሁንም ደግሞ ላለነው ኢትዮጵያኖች ተገቢ የሚሆን ነገር ህይወታችን ላይ
ዋስትና እድር አባል ነኝ፣ የ board member ም ነኝ። በጣም ጥሩ እድር ነው። ጠቅላላ የግድ ቶሮንቶ ነዋሪ መኖር አይገባም። የኦንታሪዮ ውስጥ እስከኖራችሁ ድረስ የእድር ባለቤት መሆን ትችላላችሁ እና ሁላችሁም ኑና ተመዝገቡ።